የዚህ YouTube channel ተከታታዮች፣ እንደምን አላችሁ? ባለፈው ማለትም በክፍል 5 ውስጥ የጥናትና ምርምር ርዕስ መረጣና ሽፋን ገጽ ዝግጅት በሚል ያቀረብኩላችሁ መሆኑ ይታወሳል። አሁን ደግሞ ከዛ በመቀጠል በክፍል 6 የጥናት ዳራና መነሻ ችግር ወይም የጥናት አነሳሽ ምክንያቶች በሚል አቀርብላችኋለሁ። ይህም በእንግሊዝኛው background of the study and statement of the problem በሚል ሊጠራ ይችላል። ከኔ ጋር እንድትቆዩ እየጋበዝኩ የተከታተላችሁኝ ስለሆነ አመሰግናለሁ። Subscribe ማድረጋችሁን አትርሱ። የጥናትና ምርምር መግቢያና ንዑሳን ክፍሎች። የተለያዩ አጥኚዎች የተለያዩ የጥናትና ምርምር መግቢያ ንዑሳን ክፍሎች የሚጠቀሙ ቢሆንም የጥናትና ምርምሩ ዳራ፣ የችግሩ ምንነት ሀተታ፣ የጥናትና ምርምር ቁልፍ ጥያቄዎች፣ መላምቶች፣ ዓላማዎች፣ አጠቃላይ ዓላማና ዝርዝር ዓላማዎች፣ የጥናቱ አስፈላጊነት እና ጠቀሜታ፣ የጥናቱ ድንበርና ወሰን ዋና ዋናዎቹ ናቸው። የጥናትና ምርምሩ ዳራ፣ ይህም ማለት በእንግሊዝኛው background of the study በመባል የሚታወቀው ነው። የጥናትና ምርምር ዳራ የጥናትና ምርምር መግቢያ የመጀመሪያ ክፍል ሲሆን ይህ ክፍል ለጥናትና ምርምር ስራ መነሻና ምክንያት የሆኑ ሀሳቦችን ይዳስሳል። አጥኚው ጥናቱን ለማካሄድ ምን ለማካሄድ እንደፈለገ ከልምዱ፣ ከገጠመኞቹ፣ ከተመለከታቸውና ከተገነዘባቸው ነገሮች ተነስቶ ተጨባጭ ነገሮችን ማቅረብ ይኖርበታል። የጥናት ዳራ አጥኚው ስለሚናገረው ነገር ማወቁ የሚያሳይበትና በርዕሰ ጉዳዩ ላይ የተለያዩ መጣጥፎች መዳሰሱን እንዲሁም ተፈላጊውን እውቀትና ግንዛቤ ማግኘቱን የሚያሳይበት ክፍል ነው። በዚህ ክፍል አጥኚው በርዕሰ ጉዳዩ ላይ ከዚህ በፊት የተከናወኑ የጥናትና ምርምር ስራዎች ካሉ እንዴት አዲሱ የጥናት ፕሮጀክት በነባር እውቀትና ግንዛቤዎች ላይ ማዳበሪያ ወይም ማጠናከሪያ ሊሰጥ እንደሚችል በጥናትና ምርምር ዳራ ውስጥ ማሳየት ይችላል። በሌላ መልኩ በርዕሰ ጉዳዩ ላይ ቀደም ተብሎ የተጠኑ ጥናቶችን ካላገኘ ይህንኑ በመግለጽና አዲሱ የጥናት ፕሮጀክት እንዴት ይህንን ክፍተት ሊሞላ እንደሚችል ማሳየት ይቻላል። የጥናትና ምርምር ዳራ ስለ ጥናትና ምርምር ርዕሰ ጉዳይ አጠቃላይ እይታን የሚያሳይና በጥናቱ ርዕስ ላይ በመመርኮዝ የጥናቱን ቀጥታ ትርጉምና አስፈላጊነት እንዲሁም አጥኚው ለጥናትና ምርምር ስራው ያነሳሱትን ነገሮች በተወሰኑ ጥቂት አንቀጾች አብራርቶ የሚያቀርብበት ክፍል ነው። ለምሳሌ ያህል በጋምቤላ ክልል እየተተገበረ ባለው የተቀናጀ ተግባር ተኮር የጎልማሶች ትምህርት ፕሮግራም ላይ የመንግስታዊ ያልሆኑ ድርጅትና የሲቪል ማህበረሰብ ተቋማት ተሳትፎን ለማሳደግ ሊተኮርባቸው የሚገቡ ጉዳዮች በሚል ርዕስ ስር የሚከተለው አንቀጽ እንደ ጥናት ዳራ ሊቀመጥ ይችላል። የጥናቱ ዳራ እንደሚከተለው አነብላችኋለሁ። ትምህርት የልማት ቁልፍ መሳሪያ ከመሆኑም ባሻገር ማንኛውም የሰው ልጅ በዘር፣ በቀለም፣ በሃይማኖትና በኢኮኖሚ ደረጃ ልዩነት ሳይደረግበት በተለይ መሰረታዊ ትምህርትን ሊያገኘው የሚገባ መብት ነው። ይህን የዜጎችን የመማር መብት ለማክበርና ትምህርት የሚያስገኛቸውን ኢኮኖሚያዊና ማህበራዊ ጠቀሜታዎችን እውን ለማድረግ መንግስት የትምህርት ፖሊሲና ስትራቴጂ በመቀየስ ላለፉት 3 አስርት ዓመታት በርካታ ትምህርት ቤቶችን በገጠርና እድሉ ባልደረሰባቸው አካባቢ በመገንባት በርካታ እድሜያቸው ለትምህርት የደረሱ ህጻናት የትምህርት እድል እንዲያገኙ ማድረግ ተችሏል። ይሁን እንጂ በተለያዩ ምክንያት የእድሉ ተጠቃሚ ያልሆኑ የህብረተሰብ ክፍሎች እንዳሉ ይታወቃል። ከእነዚህም ውስጥ እድሜያቸው ከ15 ዓመት በላይ የሆኑና በተለያዩ አጋጣሚዎች የትምህርት እድል ያላገኙ በርካታ ጎልማሶች እንዳሉ ይታወቃል። ስለሆነም ጎልማሶች ለሀገር እድገት ከሚኖራቸው ሚና አኳያ ከዕለታዊ ስራቸው ጋር የተገናዘበ፣ ለህይወታቸው ቅርብ የሆነ፣ ጤናቸውንና ገቢያቸውን የሚያሻሽሉበት የተቀናጀ ተግባር ተኮር የጎልማሶች ትምህርት ማግኘት አስፈላጊ ነው። ትምህርት ሚኒስቴር 2001 ዓመተ ምህረት። እንግዲህ ከዚህ በፊት ያየነው ምንድነው? የጥናቱ ዳራ ወይም background of the study የሚለውን ባጭሩ የገለጽንበት ነው። ይህ እንግዲህ በጣም አጭር ነው። እንደዚህ አጠር ብሎ የሚገለጽ ላይሆን ይችላል። እስከ አንድ ገጽ ተኩል እስከ ሁለት ገጽ ደረጃም ከፍ ሊል ይችላል። ቀጥሎ ደግሞ የምናየው ከ background of the study ቀጥሎ የሚገኘውን የጥናትና ምርምር ችግር ምንነት ወይም statement of the problem በመባል የሚታወቀውን ነው። የማንኛውም ጥናትና ምርምር ርዕስ ስለ ጥናትና ምርምር ርዕሰ ጉዳይ ሙሉ ለሙሉ ዝርዝር መረጃ ሊሰጥ አይችልም፣ አይጠበቅበትም። የጥናትና ምርምር የችግሩ ምንነት ርዕሰ ጉዳይ ማብራሪያ ከጥናትና ምርምር መግቢያ ንዑስ ርዕሳን መካከል አንዱ የሆነና ከጥናት ዳራ ቀጥሎ የሚቀመጥ ሲሆን ጠቀሜታውም አጠቃላይ ጥናትና ምርምር ርዕሰ ጉዳይ ግልጽ በሆነና አሻሚ ባልሆነ መንገድ የሚገለጽበት፣ የጥናትና ምርምሩ አስፈላጊነት፣ ጥናትና ምርምሩ የሚካሄድበት ስፍራ፣ አካባቢ ሁኔታዎች፣ የጥናትና ምርምሩ የጊዜና የቦታ ወሰንና ጥልቀት እንዲሁም ተመሳሳይ ስያሜና ይዘት ባላቸው ጥናትና ምርምር መካከል ሊኖሩ የሚችሉ ልዩነቶች የሚብራሩበት ክፍል ነው። ባጭሩ የጥናትና ምርምር የችግሩ ምንነት ሐተታ፣ ርዕሰ ጉዳይ ማብራሪያ፣ ችግሩን መለየት፣ የጥናቱን ርዕስ ዘርዘር አድርጎ መጻፍና አጥኚው ምን ለውጥ ማምጣት እንደሚያስብ የሚገለጽበት ቦታ ነው። ለምሳሌ ያህል አብዛኛው መምህራን በትምህርት ርዕሰ ጉዳዮች ላይ ለምን ጥናትና ምርምር አያካሄዱም የሚለው የጥናትና ምርምር ርዕስ የሚከተሉትን ተጨማሪ ጥያቄ ሊያስነሳ ይችላል። በየትኞቹ የትምህርት ርዕሰ ጉዳዮች ላይ ነው ጥናት ሊካሄድ የተፈለገው? በሳይንስ ትምህርት፣ በማህበረሰብ ትምህርት፣ መምህራን እያስተማሩት ባሉት የትምህርት አይነት፣ በየትኛው? ምን አይነት የጥናትና ምርምር አይነት ነው መምህራን እንዲያካሂዱ የሚጠበቀው? ገላጭ ተኮር ወይስ ማብራሪያ ተኮር፣ ፍተሻ ተኮር፣ ተግባር ተኮር ወይስ ድርጊት ተኮር? የትኞቹ መምህራን? አብዛኛው መምህራን አሁን እዚህ ጋር አብዛኛው መምህራን በትምህርት ርዕሰ ጉዳዩ ላይ ለምን ጥናትና ምርምር አያካሂዱም ነው ያልነውና የትኞቹ መምህራን ናቸው? የመቼ ዓመተ ምህረት መምህራን፣ በየትኞቹ ትምህርት ቤት የሚያስተምሩ መምህራን፣ በአንደኛ ደረጃ ወይስ በሁለተኛ ደረጃ? እነዚህን ሁሉ ነገሮች ርዕሰ ጉዳዩ አያብራራም። የጥናትና ምርምሩ ስፋትና ጥልቀት ምን ያህል ነው? ወዘተ በሚሉ በጥናትና ምርምሩ ርዕስ ውስጥ ተብራርተው አልቀረቡም። ስለዚህ የጥናትና ምርምሩ ሀተታ statement of the problem እነዚህ ነገሮች ማብራራት ይጠበቅበታል ማለት ነው። ይሁንና እነዚህን ጥያቄዎች በሙሉ በጥናቱ ርዕስ ውስጥ አካቶ መጻፍና መግለጽ ስለማይቻል በጥናትና ምርምር የችግሩ ምንነት ሀተታ ወይም ርዕሰ ጉዳይ ማብራሪያ ማለትም statement of the problem ውስጥ በይበልጥ ተብራርቶ ሊቀርብ ይገባል ማለት ነው። ስለሆነም የአንድ ጥናትና ምርምር የጥናትና ምርምሩ ርዕሰ ጉዳይ ምንነትና ለምን ጥናቱን ማካሄድ እንዳስፈለገ ተብራርቶ መገለጽ ይኖርበታል። ጥናቱ ታሳቢና መነሻ ያደረጋቸው እውነታዎችና የጥናቱ አጠቃላይ አቅጣጫዎችም መታየት ይኖርባቸዋል። ስለዚህ አጥኚው ሊያጠና ስለፈለገው ጉዳይ እንዴት እንደለየና ከውሳኔ እንደደረሰ በአጭርና ጥርት ባለ መልኩ በዚህ ክፍል ውስጥ መግለጽና ማብራራት ይጠበቅበታል። በተጨማሪም አጥኚው ሊያካሂደው የፈለገው ጉዳይ ወይም የተከናወነው ጥናት ከዚህ በፊት ተካሂደው ከነበሩ ተመሳሳይ ርዕሰ ጉዳዮች ካላቸው ጥናቶች ጋር ያላቸው የመገለጫ፣ የስፋት፣ የጥልቀትና የግዝፈት መጠን ልዩነቶችን ማሳየት ይኖርበታል። ይህንም ለማድረግ አጥኚው ስለሚያጠናው ርዕሰ ጉዳይና ይኖራሉ ስለሚላቸው ችግሮች ቅድመ ጥናትና ምርምር ዳሰሳዎችን በማድረግ ግንዛቤ ሊወስድ ይገባል። ይህም ማለት አጥኚው ስለሚያጠናው ርዕሰ ጉዳይ የተለያዩ መጣጥፎችንና የተለያዩ ጥናቶችን በማገላበጥና የተሰሩ ፕሮጀክቶችን በመመልከት እንዲሁም ጉዳዩ የሚመለከታቸውን ሰዎች በማነጋገር በቂ ግንዛቤ በመውሰድ ስራውን መጀመር ይኖርበታል ማለት ነው። በመጨረሻም የጥናትና ምርምር ችግር ምንነት ሀተታ ርዕሰ ጉዳይ ማብራሪያ ወይም statement of the problem መላምቶች ወይም ቁልፍ ጥያቄዎች በማቅረብ ሊቋጭ ይችላል። ስለተከታተላችሁኝ አመሰግናለሁ። በመቀጠል ማለትም በክፍል 7 ውስጥ የምርምር መሪ ጥያቄዎች basic research questions በሚል አቀርብላችኋለሁ። ስለተከታተላችሁኝ አመሰግናለሁ።